የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ በክልል መስተዳደር ግቢ ውስጥ ነው የምንገኘው። ልዩ የመዝናኛ ቦታ ነው። ይህ መዝናኛ ቦታ እንግዲህ አምና ያልነበረ እጅግ በጣም ለአይን ለልብ ደስ የሚል ድባብ ነው ያለው። በዚህ መልኩ እንግዲህ የምናያቸው ውብ አካባቢዎች እንደ ሀገርም በተለያዩ ቦታዎች ላይ የምናያቸው የምንጓጓላቸው ስራዎች በክልላችን በተለይም ደግሞ ይህን በመሰለ ግቢ ውስጥ ማየታችን ትልቅ ኩራት ነውና ሀጂ አሸሪፍ ሀጂ አኑር እሳቸው ጋር ቆይታ እናደርጋለን። ዘርዘር ያሉ ጉዳዮችን ይገልጹልናል። ሀጂ እንግዲህ ግቢያችሁ ተገኝተናል። ራስዎን በደንብ ያስተዋውቁና ስለ ግቢው ትንሽ ነገር ይበሉን እስኪ።
አሸሪፍ ሀጂ ኑር የርዕሰ መስተዳድርና ካቢኔ ጉዳዮች ጽሕፈት ቤት ኃላፊ ነው። ያው ወንድሜ ሁሴን እንዳነሳው ያው የዚህ የፕሬዝዳንት ጽሕፈት ቤት ወይም ደግሞ አጠቃላይ ግቢያችንን በምንመለከትበት ጊዜ ትላንት ያልነበሩን ከትላንት በፊትም ያልነበሩን ነገሮች ዛሬ ግን ያሉን በርካታ ነገሮች እዚህ ግቢ እንመለከታለን። ይሄ ግቢ ያው እንደምታውቁት ከዚህ ቀደም የነበረበትን ሁኔታና ከ4 እና 5 ዓመት ወዲህ ደግሞ ያለበትን ደረጃ ሁላችን ያው የምናየው ነው። በተለይ ደግሞ አሁን ዘንድሮ ግቢያችንን ውብ ግቢያችንን ምቹና ለስራ የተመቸ ሁኔታ ለማድረግ የሰሩ በርካታ ስራዎች አሉ። ከግቢ greenery ጀምሮ እንዳጠቃላይ ግቢውን ስንመለከት ያው ሙሉ ግቢውን greenery አድርገናል ብሎ መውሰድ ይቻላል። በጣም የተመቸ ቦታና ምክንያቱም ይሄ አካባቢ አጠቃላይ የክልሉ መንግስት ስራ የሚከናወንበት ህዝባችን የሚወክል ተቋም እንደመሆኑ መጠን የክልሉን ህዝብ በእውነት ሊወክል የሚችል ተቋም መሆን አለበት በሚል ከክልሉ ፕሬዝዳንት ጋር በመምከር እንግዲህ የተሰሩ ስራዎች አሉ። አሁን የምንቀመጥበት ቦታ ያው ልዩ የመዝናኛ ክበብ ወይም ደግሞ የ VIP ካፌ ብለን ነው ዝም ብለን ለጊዜው አሁን የሰየምነው VIP ካፌ። ይሄን ካፌ ያው እጅግ በጣም ግቢያችንን ቀይሯል ብሎ መውሰድ ይቻላል። ምክንያቱም ግቢያችን ደረጃ የጠበቀ ካፌ አልነበረውም። መሪዎቻችን ወይም ደግሞ አለቆቻችን ስብሰባ አድርጎ ሲወጡ ከማንኛውም ሰብሳቢ ጋር ነበር ውጭ በረንዳ ላይ ወይም ደግሞ በየቦታው ላይ ወንበር አስቀምጠን ሻይ የምናስጠቅማቸው የነበረው። ይሄ እስከ መቼ ነው እንደዚህ አይነት ስራ የምንሰራው ብለን ራሳችን ጋር ተመካከርን። ለምንድን ነው ይሄን ግቢ እዚህ ያለውን አካል አእምሮውን ትንሽ refresh የሚያደርግበትን ቦታ ለምን አንሰራም ብለን ከክቡር ፕሬዝዳንታችን ጋራ ተመካከርን። ክቡር ፕሬዝዳንቱም ሀሳባቸውን ሰጡን። ሀሳቡ ተቀብለን ወደ implementation ገባን ማለት ነውና በአጭር ጊዜ ውስጥ ነው ይሄንን ስራ የሰራነው ማለት ነው። በአሁኑ ሰዓት ወደ ክልላችን የሚመጡ የሀገር መሪዎቻችንም ከፌደራል የሚመጡ ከፍተኛ ስራ ኃላፊዎችንም እንደዚሁም ከጎረቤት ሀገር የሚመጡ ኃላፊዎች ተቀብለን ማስተናገድ ምንም የምናፍርበት ነገር አይኖረንም ማለት ነው። ከዚህ ቀደም ግን ይመጣሉ፣ ይሰባሰባሉ። ከዚህ ወጥተን አንድ ቦታ ነው ወይም አንድ ሆቴል ሄደን ሻይ ቡና የምንጠቀመው። ይሄ ግን ቀርቷል። በአሁኑ ሰዓት እንደዚህ አይነት ነገር አይኖርም። ይሰባሰባሉ። 10 ደቂቃም 20 ደቂቃም ወጥቶ እዚህ አካባቢ መጥቶ ቡና ይጠቀማሉ፣ ሻይ ይጠቀማሉ። ምሳቸውም እራታቸውም ጭምር እዚህ እንዲጠቀሙ ጭምር ነው እኛም እያሰብን ያለ ነውና ምክንያቱም አንድ የሀገር መሪ ብዙ ስራ ላይ ነው የሚወጠረው። አእምሮው በጣም busy ነው የሚሆነው። ስለዚህ አእምሮውን ደግሞ refresh የሚያደርግበትን ቦታ ማመቻቸት የግድ ነው የሚለው። ስለዚህ ይሄንን ለዛ አካባቢ ነው የተጠቀምነው። ስለዚህ ጉባኤተኞቻችንም እንግዲህ ከዚህ ቀደም በረንዳ ላይ ሻይ ሲጠጡ እንደነበረው ያ ነገር አይደገም ብለን ነው የምናስበው። አመራሮቻችን እዚህ አካባቢ ላይ መጥቶ በክብር ሻይ ቡናቸውን ይጠቀማሉ ማለት ነውና እጅግ ልዩ ያደርገዋል ማለት ነው። ይሄ ከአመት ባልፈጀ ጊዜ ነው ይሄንን ስራ የሰራነው። ያም የፈጀብን ሌላ ምክንያት አይደለም። ያው በነበረው የኮሪደር ምክንያት በአስፋልት ምክንያት እዚህ የነበረው ኮንትራክተር እዛ አካባቢ በጣም ብዙ ጫና ስለነበረበት ይሄንን ገባ ወጣ ነበር ስራ የነበረው ማለት ነው። ግን አመት ባልፈጀ ጊዜ ይሄንን ስራ ሰርተን እዚህ ደረጃ ላይ አድርሰናልና ጥሩ ስራ ነው የተከናወነው ማለት ነው።
ከወጪ አንጻርስ?
ከወጪ አንጻር እንደምንመለከተው ከነ ቁሳቁሱ ወደ 40 እና ከዛ በላይ የሚሆን ሚሊዮን ነው ለዚህ ካፌ ብቻ ያወጣ ነው። ከነቁሳቁሱ ጭምር furnish አድርገን ግንባታዎቹ በሙሉ 40 ሚሊዮን ያላነሰ ወጪ ወጥቶበታል።
በትናንትና በዛሬ መካከል በጣም ሰፊ ልዩነት ነው ያለው። እንደው ከተጠቃሚዎች ከተገልጋዮች ያገኛችሁት ስሜት ምን ይመስል ነበር? ሰዎች በዚህ ዙሪያ እንደው ምን የሰጧቸው ሀሳብ?
እንግዲህ ያው በጣም የገረመና በጣም የሚገርመው ነገር በመጀመሪያ መስተንግዶ እዚህ ያደረግነው ለክቡር ፕሬዝዳንታችንና ለካቢኔዎቻችን ነበሩ እና ካቢኔዎቻችንም በጣም ነው የተደመሙት።
ምን አሉ?
አላመኑም። ይሄ እውነት ይሄ ነገር እዚህ ግቢ ሰርቷል፣ የት እያለን ነው ይሄ ስራ ያሰራው ነው ብሎ ራሳቸውን እንትን የጠየቁትና ምክንያቱም ስራው ተሰርቷል። ይሄንን ስራ ካጠናቀቅን በኋላ ነው አምጥተናቸው እዚህ አካባቢ ላይ እንዲጎበኙና መጠቀም ያለባቸው ነገር እንዲጠቀሙ ያደረግናቸው። በሁለተኛ ደረጃ የከተማችን ከንቲባ የሀገራችን ከተማ ማለት ነው አዲስ አበባ መቼም የሁላችን ነች፣ ስለዚህ ከተማችን ነች ማለት ነው እና የአፍሪካ ከተማም ጭምር ክብርት አዳነች አቤቤ መጥተው እዚህ ሲያርፉ እነሱም በጣም ነው የተገረሙት። እውነት ይሄ ስራ ተሰርቷል ወይ? እንደዚህ አላሰብንም። በተለይ ኮሪደሩም ሲጎበኙ እዚህ አካባቢ መጥተው guest house አርፎ ሲወጡ በጣም ነው የተገረሙት። በነገራችን ላይ ቀድሞ የመጡ የእሷ ፕሮቶኮሎች የት እናሳርፋታለን ብሎ ሲጨነቁ ነበር። ሆቴሎችን ሲመለከቱ ነበሩና እኔ ጋር ከተገናኙ በኋላ እሳቸው የምታሳርፉበት ቦታ አትጨነቁ፣ ምንም በሱ ጉዳይ ላይ መጨነቅ የለባችሁም፣ የት እንደሚያርፉ እኔ ኃላፊነቱ ወስዳለሁ ብዬ ወሰድኳቸው። Guest house ኡን አሳያቸው። በጣም ተገረሙ ፕሮቶኮሎቹ ራሱ ማለት ነውና አልጠበቁም። በቃ ከዛ በኋላ ክብርት አዳነች መጥቶ ስራቸው ካከናወኑ በኋላ ማረፊያቸው ሲገቡ በጣም ትልቅ ደስታ ነው የተሰማቸው። እና ከዛ በኋላ ያው እዚህ የሰጡን ሀሳቦችም ነበሩ በእነሱ በኩል የተቀበልናቸው። ስለዚህ እነሱንም በጣም ገንቢ ሀሳቦች ነበሩና እዚህ ላይ የምንጨምራቸው ነገሮች ማለት ነውና በጣም ጥሩ ስራ ነው ማለት ነው።
ሀጂ፣ በክልላችን ወይም በከተማችን ትልልቅ ፕሮጀክቶች እየተከናወኑ ናቸው። የአስፋልት መንገድ አለ፣ ኮሪደሩ አለ። በተጓዳኝ ይህን የመሰለ ስራ እየተሰራን ደግሞ እንዲህ አይነት ስራ መስራቱ ድካሙን እስኪ ግለጹት። ምንድን ነበር በሰዓቱ እንደው ስሜታችሁ፣ ድካሙን ወደ ኋላ ስናስታውሰው?
እኔ ትልቅ ትምህርት የወሰድኩት መስራት እንደምንችል ትምህርት ወስደናል። መስራት እንችላለን የሚለውን ነገር አእምሯችን ላይ ልባችን ላይ ካስቀመጥነው የማንችለው ነገር የለም። ወደ ኋላ ስንመለስ እዚህ ክልል ላይ ብዙ ባጀት ነበር ሲባክን የነበረው መስራት እየቻልን ማለት ነው። ግን ባለመቀናጀታችን ወደ አንድ track ባለመምጣታችን ብዙ ያጣናቸው ነገሮች አሉ። ከለውጥ መንግስት በኋላ ግን ለውጥ በአንድ ሰው ይመጣ አይደለም። ለውጥ የአንድ አካባቢ አይደለም። የማይለወጥ ደግሞ ማንም ነገር ሁሉም ነገር ይለወጣል። ስለዚህ ለውጡ ለሀገር ለውጥ ከራስ ነው የሚጀምረው ማለት ነው። እኔ ተለውጬ ራሴን ስለውጥ ራሴ ትናንት የነበርኩበትን ሁኔታ ዛሬ እንደዛ መቀጠል አለብኝ ብዬ ራሴን ማስተካከል ስችል ሀገር የማይለወጥበት አንድም ምክንያት የለም። እሱ ነው ያየነው ማለት ነው።
በጣም ጥሩ። ቅድምም ስናወራ ነበረ እንደው ሰው ሳናጣ ገንዘብ ሳናጣ ባልተመቻቸ የስራ ድባብ ነበር የኖር ነውና ምን ነበር ያሰረን? ችግራችን ምን ነበር?
እንግዲህ ያጣነው ነገር አልነበረም። አእምሯችን ነበር በወቅቱ፣ ዛሬም አለ፣ ነገም በህይወት እስካለን ድረስ አለ ማለት ነው። ግን ባልተመቻቸ ሁኔታ ነበር ስንኖር ነበረው። ትክክል ነው። ያ ከምንድን ነው የመጣው?
ራሳችንን በቃ በአንድ አጥር ውስጥ ራሳችንን አጥረን ነው የነበርነው ማለት ነው። በአንድ አጥር ውስጥ ራሳችንን አጥረን ነው የነበርነው። ሁለተኛ ደግሞ ይሄ ነገር ካራኩኝ ሰው ምን ይለኛል፣ ይሄ ቢሮ ካሳመርኩኝ ወይም ይሄ ግቢዬ ካሳመርኩኝ ሰው ምን ይለኛል የሚል ይሉኝታ ነበረብን ድሮ። እኔ እሱ ነው የሚመጣልኝና ሰው ምን ይለኛል የሚል ይሉኝታ ነበረብን ድሮ። እኔ እሱ ነው የሚመጣልኝ።
ሰው ምን ይለኛል?
ሰው ምን ይለኛል። ግን ደግሞ የሚሰራበትን ቦታ ማሳመር ማለት ይሄ ራሱ የወከልከውን ያስመዘግናል፣ ጥሩ ስም ያሰጣል እንጂ ሌላ ምንም የሚያመጣው ነገር የለም።
ያስመሰግናል እንጂ
ስለዚህ አካባቢያችንን ማሳመር፣ environment ኡን ምቹ ማድረግ ለሚሰራው አካልም ለሚመጣው አካልም ትልቅ እርካታ ነው። እኔ እዚህ ቢሮ ሁኜ በቃ ስራ መስራት የምችለው ወይም መቆየት የምችለው የተመቻቸ ሁኔታ ሲፈጠርልኝ ነው። ያ ደግሞ ማንም ሰው መጥቶ አይፈጥርልኝም። እኔው ራሴ ካልፈጠርኩት ማንም መጥቶ አይፈጥርልኝም። ስለዚህ የሚሰራበትን አካባቢ ወይም ደግሞ የኔ መሪ የኔ ፕሬዝዳንት የሚሰራበትን ቦታ ምቹ እስካላረኩለት ድረስ ማን ነው መጥቶ ምቹ የሚያደርግለት? ማንም አይመጣም። ራስህን ካልቀየርክ ማንም መጥቶ አይቀይርህም። ስለዚህ ያ ነው እኛ አሁን ያደረግነውና እስቲ አካባቢያችንን እንቀይር፣ ራሳችንን እንቀይር። ከዛ በኋላ ተቋሞታችንም ደግሞ ምን ነው የሚመስሉት የሚለው ነገር ከክቡር ፕሬዝዳንታችን ጋራ ምንድነው ያደረግነው? አንደኛ ቢሮአችንን ከቀየርን በኋላ እስቲ ውጡና አንዳንድ ሴክተር መስሪያ ቤቶችንም ድንገት ኦፕሬሽን ምናምን እንደዚህ እዩት ብለን ፖሊስ ኮሚሽን ሄዱ በድንገት ሳያስቡ። ከዛ በኋላ እዚህ ፍትህ ቢሮ እነ ባህል ቱሪዝም ያሉበትን ተቋማትም ጭምር ሂደን ስናይ ያው በጣም የነበረው ነገር በጣም
አብዛኞቹ ቢሮ ኃላፊዎች
ተቋማት ፖሊስ ኮሚሽን ብትሄድ ከግቢው ጀምሮ የመስሪያ ቦታቸውን ሙሉ በሙሉ ቀይረዋል። ሌሎች ተቋማትም አሉ፣ የሚጠቀሱ ተቋማት በጣም ጥሩ ስራ የሰሩ ተቋማት አሉ። ይሄ ያው እንግዲህ እኛ ደግሞ እንደ መስተዳደር ሌሎች ተሞክሮ መሆን አለ ሰርተን አሳይተን እነሱም ከኛ ወስዶ ግቢያቸውን አካባቢያቸውን እንደቀይሩ የወሰዱ ተቋማት አሉ።
ሰርቶ ማሳያ ነው።
ፋይናንስ ቢሮም መጠቀስ ይችላል። ጥሩ environment እየፈጠረ ያለ ፋይናንስ ቢሮም ሌሎች ተቋማትም በጥሩ ደረጃ ያሉ አሉና ምቹ ቦታ ስትፈጥር ለአንተም እርካታ ነው፣ ለሚመጣው ተገልጋይም ትልቅ እርካታ ነው የሚሆነው ማለት ነው።
እውነት ነው። በጣም ጥሩ። እንግዲህ ሌሎች ተቋማቶችም ይህን ከመሰለ መልካም ገጽታ ልምዱን በመውሰድ መልካም ተሞክሮ መሰረቅ ስላለበት ራሳቸውንም ቀይረው ግቢያቸውን ይቀይራሉ ብለን ተስፋ እናደርጋለን። እስኪ እንዲያው የሚሉት ካለ፣ መልእክት የሚያስተላልፉት ካለ፣ ግለሰቦች ጭምር ተቋም ወይም ቡድን ብቻ ሳይሆን ግለሰቦች ጭምር ራሳቸውን እንዲለውጡ፣ አካባቢያቸውን እንዲያስውቡ፣ ምቹ የስራ ድባብ እንዲፈጠር መልእክት ያስተላልፉ እስኪ።
ያው እኔ ቅድም እንዳልኩ አንድ ሰው ራሱን ካልቀየረ ማንም መጥቶ ሊቀይረው አይችልም። ለምን እኔ ዛሬ ይሄ የለበስኩትን ጀላቢያ ወይም ልብስ ቆሻሻ ነው ብዬ ካላመንኩበት ካላወጣሁት ማንም ሰው መጥቶ ደፍሮ እንደዚህ ነው ቆሻሻ ነው አውጣ የሚለኝ ሰው የለም።
ያማ ያልፋል እንጂ የሚነግረው የለም።
ያማኸኝ ያልፋል እንጂ የሚነግረኝ ሰው የለም። ስለዚህ ራሳችንን መጀመሪያ ማየት ነው። ራሳችንን ማየት ነው። ራሴ ምንድን ነው የሚመስለው?
ምን ይመስላል?
ከዛ በኋላ የስራ አካባቢ ምን ይመስላል? መኖሪያዬስ ያለሁበት አካባቢስ ምን ይመስላል የሚለው ነገር ራሳችን ማየት ነው ያለብን ማለት ነው። ከዛ የመነጨ ሀሳብ አንደኛ ራስን ከቀየርክ፣ የስራ አካባቢህንም ከቀየርክ ያ ማለት እየተደመረ ወደ ሀገር ነው የሚመጣው ማለት ነው።
ወደ ሀገር ይመጣል።
እየተደመረ ምክንያቱም ቤትን ቀየርክ፣ ራስን ቀየርክ፣ ቢሮህን ቀየርክ፣ ያ ተቋም እንደዛ አደረገ፣ አምስት ስድስት ተቋም ያ ደግሞ እየተደመረ ወዴት ነው የሚመጣው? ወደ ሀገር ይመጣል ማለት ነው። ስለዚህ እያንዳንዱ የተቋም መሪ ተቋሙን በአንድ ደረጃ በአንድ ደረጃ በሁለት ደረጃ ወደፊት ማስኬድ አለበት።
እውነት ነው።
መጥቶ ብቻ ተቋም ባለበት ማስቀጠል የለበትም። እኔ ምንድነው እዚህ ተቋም ላይ አሻራ ጥዬ የሚሄደው የሚለው ነገር ራሱ ጋር መነጋገር አለበት። እሰራለሁ። የባጀት ችግር ደግሞ እንደ ምክንያት ማንሳትም የለም።
በሰራተኛው ጉልበት ማሰራት ይቻላል።
በሰራተኛ ጉልበት ብዙ ነገር መስራት እንችላለን። አሉ ደግሞ በርካታ ባለሀብቶች አሉ። አልሐምዱሊላህ በክልላችን ከነሱ ስፖንሰር በመጠየቅ ብዙ መስራት የምንችለው ነገር አለ ማለት ነው።
ትክክል ነው። ለእነሱ ሀሳቡ ማድረስ ነው።
ትልቁ ነገር ግን ራሳችንን አዘጋጅተን ለዛ ራሳችንን ዝግጁ ማድረግ አለብን ማለት ነው። አንድ ሰው ራሱን ለለውጥ ካላዘጋጀ ለውጥ ራሱን መጥቶ ምንም የሚያደርገው ነገር የለም ማለት ነው።
አይመጣም።
መጀመሪያ ራሳችንን ማዘጋጀት ነው። ቢሮ ሲገባ እኔ የተቀመጥኩበትን ወንበር፣ የተቀመጥኩበት ጠረጴዛ ምን ይመስላል ብዬ መጀመሪያ ማየት አለብኝ፣ ስራ ከመስራቴ በፊት ማለት ነው። ምክንያቱም እዛ የተከመረ 4 ዓመት 5 ዓመት የተከመረ ፋይል ጠረጴዛ ላይ ያለ የምን ስራ ነው የሚሰራው? ያስ ለምን ተቀመጠ? አንዳንድ ቢሮ ስትገባ በጣም ትገረማለህ እና አንዳንድ ቢሮ ስትገባ በጣም ትገረማለህ እና ያ ነገር መቀየር አለበት።
እውነት ነው፣
ያ ነገር መቀየር አለበት። መሪዎች በዛ ልክ ማሰብ አለባቸው። እቺ ሀገር ኢትዮጵያ ማለት የብልጽግና ተምሳሌት እናረጋታለን ብለን ስናስብ በወሬ ብቻ ነው፣ በተግባር ማሳየት አለብን። መሪያችን አሳይተዋል። ክቡር ጠቅላይ ሚኒስትራችን በክልላችን ደረጃም በተግባር በአይን የሚታዩ በርካታ ሜጋ ፕሮጀክቶች አከናውነን ፈጽመናል፣ ጨርሰናል፣ አስረክበናል ለህዝባችን። ስለዚህ እያንዳንዱ የተቋም መሪ ተቋሙን በአንድ ደረጃ፣ በአንድ ደረጃ፣ በሁለት ደረጃ ወደፊት ማስኬድ አለበት።
እውነት ነው፣ እውነት ነው።
መጥቶ ብቻ ተቋም ባለበት ማስቀጠል የለበትም። ስለዚህ በዛ ልክ ደግሞ እያንዳንዱ የመሪ የአንዳንዱ ተቋም መሪ የተቋሙን መቀየር፣ አካባቢውን መቀየር በዛ ልክ ራሱን ማዘጋጀት አለበት የሚል ሀሳብ ነው ያለኝ። አሁን ይቀራል የምንለው የአጥራችን ነው። አሁን አጥራችን already ዲዛይን አዘጋጅተናል። ዲዛይኑ ጸድቋል። በባጀትም አስደግፈናል። ዘንድሮ ከኮሪደሩ ጋር አያይዘን ጸድቋል።
ዲዛይኑ ጸድቋል።
እኛ በሁሉም ሞዴል መሆን አለብን።
በነገራችን ላይ በእውነት ነው፣ በእውነት ነው፣ በእውነት ነው።
ሌሎች ተቋማት የኛ አርአያ መከተል ስላለባቸው ያው ከግቢው ጀምሮ አሁን እንግዲህ አልብሪክ ነው።
አዎ፣
አልብሪክ ስለ አልብሪክ እኔ መቼም አላስረዳህም። እኔ ያው የቤኒሻንጉል ባህል ማህበረሰብ ለቱባ ባህል ለውሃ ማቀዝቀዣ የሚጠቀሙት ነው።
እውነት ነው፣ እውነት ነው፣ እውነት ነው። ማህበረሰብ ቱባ ባህል ነው።
እሱን ነው እዚህ ጋር እንደ እንትን የተጠቀምነው። ያው የእብነበረድ ደግሞ ያው የሀገራችን የክልላችን ሀብት ነውና እሱንም እንግዲህ ያው በዚሁ በቀላሉ ክልላችን ውስጥ ያሉትን ሀብቶች መመልከት እንችላለን ማለት ነው።
አዎ፣ የጀርባ አጥንት ኢኮኖሚያችን ነው።
እዚሁ ግቢ ላይ የሚቀሩን ነገሮች አሉ። እንደ አጠቃላይ በኋላ የምትወስዷቸው እነዚህ አሁን እነዚህ የምትመለከቷቸው ኮሎኖች ማለት ነው በወርቃማ አልሙኒየም ነው የምናረግ የምንሰራቸው።
አዎ፣
እሱ ምንድነው ምን የትኛው መልእክት ለማስተላለፍ ነው? አካባቢው ላይ እብነበረድ እንዳለ፣ ወርቅ እንዳለ፣ እንደዚሁም ደግሞ እነዚህ ግራናይት የሚባሉ ድንጋዮች እንዳሉ መልእክቱ ለማስተላለፍ ነው።
አዎ፣ የክልሉን እምቅ የተፈጥሮ ሀብቶች
የምቁ የክልሉ ተፈጥሮ ሀብቶችን ለማስተላለፍ ነው የተፈለገውና ስለዚህ እነሱን
ዋናው ሀሳቡ ስለሆነ ሀሳቡ ተይዟል።
ማሻአላህ ባረከላሁ ፊካ።
ትልቁ ስራ ሀሳብ ነው። ሌላው finishing ነው።
ሌላ finishing ነው። ያው እንግዲህ አካባቢው እንደሚታዩት ነው። ግቢውን በዚህ አይነት መልኩ ለመቃኘት ተሞክሯል፣ ለማስተካከል ተሞክሯል።
በጣም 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 ደስ ይላል። በጣም ደስ ይላል።
የሚቀሩ ነገሮች አሉ። እሱን ደግሞ ቀጣይ እድሜ ካለን እንሰራዋለን ማለት ነው።
አዎ፣ ገባ ብለን። እሺ፣ በጣም ነው የምናመሰግነው። እንግዲህ በቀጣይ ምዕራፍ የሚኖሩ ስራዎችን መጥተን ምን ላይ ደረሰ የሚለውን ደግሞ እንጫወታለን።
አብሽር፣ እኛም እናመሰግናለን ለተደረገልን። ኢንሻአላህ። እሺ፣ እሺ፣ thank you።
እናመሰግናለን።
እኔም አመሰግናለሁ፣ አመሰግናለሁ።
እሺ፣ እሺ።
እሺ።